እናት አለች አይደል? እህት አለች አይደል? ማለት ለምን ስሞትልን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቻለሁ። ለየት ባለ ቪዲዮ ነው የመጣሁት። ቅድሚያ ከመግባታችሁ በፊት like፣ subscribe የምትለዋን button መጫናችሁን እንዳትረሱ እላለሁ። እንዲሁም ለምታበረታቱኝ ከልብ አመሰግናለሁ። ምስጋና የላቀ ነው። ክበሩልኝ እና ውዶችዬ፣ እንዲሁም share አድርጉልኝ ማለት ነው። Subscribe አድርጉኝ፣ አበረታቱኝ። ለወገን ወገን ነው የሚሆነው እና አበረታቱኝ እላለሁኝ። እና ዛሬ የመጣሁበት ቪዲዮ አንደኛው ነገር እንዳያችሁት ቪዲዮን አይታችሁታል ብዬ አስባለሁኝ። ቅድሚያ ስለሰው ከመናገሬ በፊት ሌላም ነገሮች ይዤ መጥቻለሁ። እንዲሁም ስለ ህይወት ታሪክ አንዳንድ እስኪ ሀሳብ ለዚች እህታችን ምን አይነት ሀሳብ እንደምትሰጧት እንግዲህ የጻፈችውን አነበዋለሁ በኋላ ላይ ማለት ነው። አሁን ግን ስለ ቪዲዮ መናገር ፈልጋለሁ። ስላያችሁት ቪዲዮ ማለት ፍቅር ማለት ይሄን ያክል እች ልጅ አሁን የእውነት ወዳው ይመስላችኋል? ይሄን ሰውዬ እውነት ወዳው ነው ወይስ አላቅም። በጣም ከገረመኝ አንዱ ማለት ነው እንደዚህ በድፍረት ደስ ይላል። በድፍረት መናገር አይደል ፍቅርን ግን ያስፈራል። እንደኔ ከሆነ በጣም በአደባባይ ሰው እየሰማ እንደዚህ ጭራሽ እየለመነችው ወንድ ልጅ ተለመነ ማለት እርግጠኛ ነኝ ያው ሰውየው እኮ የለም አሁን እኮ ኮርቷል እኮ አይታችሁታል። ልብ ብላችሁ ኮርቶ እንዴት እንደሚያደርገው። ስለዚህ ምን ልል ነው ዛሬ በዚህ ቪዲዮ ላይ መናገር የምፈልገው ነገር ምንም ቢሆን እኛ ሴቶች ማለት ነው ያው ምንም አመርንም አላመርንም አስጠላንም አናምርምም ቆንጆም ሆንን በራሳችን ባለን ነገር ሴት ልጅ እስከሆን ድረስ ወንድ ልጅ ሊጠይቀን ይገባል ብዬ የማምን ሴት ነኝ እኔ። ማለት ወንድ ልጅ ለትዳርም ሆነ ለፍቅረኝነትም ሆነ ከወንድ ቢመጣ የተሻለ ነው። ይልቅ ከሴቷ ወንድ ልጅ ቢጠይቅ የተሻለ ነው። እርግጥ ፍቅር የሚያስገድድ ከሆነ የዛን ያክል ፍቅራችን በጣም ከባድ high የሚሆን ከሆነ በጣም ከባድ ከሆነብን ያው እንግዲህ ሴት ልጅም ቅድሚያ ብታቀርብ የዛን ያክል እንትን አለው አልልም። ግን እንደኔ ሀሳብሳ ቢያንስ ወንድ ልጅ የተሻለ ነው። ወንድ ልጅ የፍቅርን እንትን ቢያቀርብ የፍቅርን ጥያቄ ቢያቀርብ ወንድ ልጅ የተሻለ ነው እንጂ እንዲህ በአደባባይ ሞትኩልህ ሄድኩልህ ያላንተ እባክህን እሺ በለኝ ምናምን፣ እርግጠኛ ነኝ የትኛው ወንድ ነው ተለምኖ በሴት ልጅ እሺ የሚለው? ይሄ እኮ የልብ ልብ እያሰማችሁ ነው። የምር መውደድ ጸጋ ነው። ሁሉም ሴትም ሆነ ወንድም ሆነ መፈቃቀር ያው ያለ የነበር ነው። ከጥንትም ያለ ነው፣ አሁንም ያለ ነው። ሴት ልጅ አትውደድ አይባልም። አንዳንዶቹ ግን ፍቅርን እንደ ኃጢአት እንደ ሐራም አድርገው ነው የሚያዩት። ወደድኩ ስትሏቸው ይርቃሉ። ሴትም ልጅ ብትሆን የሚፈልጋት ወንድ በጣም የሚስብላትን የሚጨነቅላትን በጣም እንትን የሚልላትን አብዛኛውን ሴት የዛን ያክል አይደለም። እኔ ፍቅር ማቀው በጣም ያስጨንቃል፣ በጣም ደስ ይላል። ግን ስታፈቅሩ በጣም ስታፈቅሩ ለመናገርም የዛን ሰውዬ ገና ስታዩት እኔ አሁን በጣም በፊት የመጀመሪያ ትኩስ ፍቅር እንደያዘኝ ማለት ነው የመጀመሪያ ጊዜ እግሬን ራሱ በሱ አጠገብ በደንብ ራሱ መራመድ አልችልም ነበር። እግሬ ሁሉ ጫማ ይወላከፋል ምናምን። የምሬ ነው የምላችሁ የፍቅሩ ጥግ ማለት ነው። እንግዲህ እሱ አጠገብ በዚህ እሱ ቁጭ ብሎ እኔ ከተራመድኩ ወርቃለሁ። ፍርሃት ፍርሃት በቃ እወደዋለሁ እኮ አፈቅረዋለሁ፣ ግን ፍርሃቱ ማለት ነው። እሱ እኮ እኔ ጋር በቃ ማለት ፍቅር የአይን ፍቅር ሲባል ማለት ነው። እኔ እንግዲህ ያው በአይን ፍቅር ነው ይሄ የምላችሁ ማለት ነው። እና ገና ሳየው ፈራው ነበረ፣ እፈራዋለሁኝ። እንዴት ነው ማለት እንኳን እባክህን please አግባኝ ወይም አፍቅረኝ እንኳን ልለው ቀርቶ ባጠገቡ ሳልፍ ገና ያቅብኛል አያቅብኝም ብዬ እንዴት እንትን እንደምልና እኔ ፍቅራችሁን ደብቁ እያልኩ አይደለም፣ ግን እሱ ከሱ እንዲመጣ ማድረግ አንችልም። እኛ ሴቶች ብልሃተኞች እኮ ነን። ከፈለግን አንዱ ወንድ ልጅ እንደምንም ብለን እባክህን please ምናምን ብለን ሳይሆን አውርታችሁ ተግባብታችሁ ቀስ እያለ ቀስ እያለ ስለ እናንተ ባህሪ፣ ስለ እናንተ ቅንነት፣ ስለ እናንተ መልካምነት አንዳንድ ነገሮችን የራሳችሁን እንትን እንትን ብላችሁ እሱ እንዲወድሽ ማድረግ ትችያለሽ። በገንዘብ በምን አይደለም የሰው ልጅ ወይም ደግሞ የግዴታ ልሞትልህ ነው ሞትኩኝ አፈቀርኩ ምናምን ማለት ሳይሆን በሂደት ነው የሚያፈቅራችሁ፣ በሂደት ነው የሚወዳችሁ፣ እንዲወዳችሁ ማድረግ የምትችሉት ማለት ነው እንጂ በአደባባይ ሰው ስለሰማው እሱ ስለተለመነ የባሰ እንዲጠላት ነው እንጂ የሚያደርገው አንድ ወንድ ልጅ ስለለመነችው እንዲወዳት አያደርጋትም። ይቺ ልጅ እንዲወዳት አደረጋት ብዬ እኔ አልልም። ስለዚህ ይሄ አግባብ አይደለም፣ አግባብ አይደለም። ሁላችንም ፍቅር ላይ ኑረናል። ፍቅርም ላይ ያላችሁ ያለንም ደግሞ በቃ መሄድ የፈለገ ማስገደድ ከባድ ነው። እንደምትወዱት አይኖ ውስጣችሁ መለየት እንደማይፈልግ ከዛ ከሰውዬ ምናምን ይገባኛል እንትን ይላል። ግን ሰውየው ከራሱ ከመጣ ከኛ ጋር መቀጠል ካልፈለገ ወይም ደግሞ በገሃድ ለምኑኝ የሚል ሰው ከሆነ ለምን ያስፈልጋል? ለምን እሱ ሲጀመር እንደዚህ ለምነው ቢመጣም ማለት ነው ወይ ተጠቅሟት ነው የሚሄደው፣ አብሯት አይቆይም። እንደዚህ አይነት በልመና የመጣ ወንድ እባክህን አትሂድብኝ ልትለው ነው ደግሞ ሊሄድ ሲል። ስለዚህ ይሄ አግባብ ነው ብዬ አላስብም ማለት ነው እህቶቼ። ውዶችዬ ሴት ልጅ እኛ ማለት ነው ቢያንስ ስንጠየቅ ነው የሚያምርብን። ግን ፍቅሩ በጣም የሚያሸንፍ ከሆነ ከሴት ቢመጣ ብትጠይቀው ምናልባት እሺ ሊል ይችለው ይሆናል ተብሎ ነው እንጂ የዛን ያክል በጣም ይሄ ውርድ ብሎ ዝቅ ብሎ ወደድኩ እንጃ ይሄ ሰውዬ ቢመጣስ ይኖራል ብላችሁ ታስባላችሁ? በጣም የተለመነ ወንድ እንዴት ነው ለትዳር ለምነው ለትዳር የምታደርገው? እንዴ ፍቅረኝነት እኮ የሰው ልጅ እየተጃጃለ በፍቅር ዝም ብሎ life ብቻ እያየ ምናልባት አገባሻለሁ በማለት እኮ የሰው ልጅ አይኖርም አይደል? የሆነ ጊዜ ላይ አለ መውለድ መጋባት የሚባለው ነገር አለ። ሁላችንም ህይወት ላይ ግድ ነው ይሄ ነገር። በፍቅረኝነት መኖር እስከ መቼ ነው ሰው በፍቅረኝነት የሚኖረው? ትዳር የሚባል ነገር አለ። ስለዚህ ትዳሩም ላይ እንደዚሁ ለምነው ማለት እባክህን አግባኝ ካላገባኸኝ ብላ እንደገና እዛ ትዳር ውስጥ ገብቶ ሊለያዩ እኮ ነው ማለት ነው፣ በልመና ከሆነ ማለት ነው። ውዶችዬ በነገራችን ላይ ይቅርታ በጣም AC የለም እኔ ጋና እንትን ብሎ ሙቀት አለ እንግዲህ ላበላ ብዬ ሆንኩ ነው። እና ውዶችዬ የምልላችሁ ነው በጥቅሉ ሴት ልጅ ምንም ቢሆን ፍቅሩ ቢያስገድደንም የዛን ያክል በጣም ቢያስገድደንም እንደዚህ ግን ማለት መለመን እሽሩሩ እኔ እንጃ ለመፈመስ ብላ ሊሆን ይችላል እንጂ ግን serious ይመስላችኋል የዚች ልጅ ፍቅር ወይስ አውቀው ነው? ፍቅርን በቃ አረከሱት እኮ ሰዎች። ምን ጉድ ነው? ፍቅር እኮ የራሱ ውበት አለው፣ የራሱ ፍርሃት አለው፣ የራሱ ደስታ አለው። በጣም የምታፈቅሩትን ሰው እኮ ለማውራትም ለማየት አለ። እንደኔ ከሆነ ፍቅር የይዞት የሚያውቅ ሰው ካለ።